ከመጻሕፍት ዓለም።
ውድ ታዳሚያን፣ ይህ ስለናንተ ከናንተ በእናንተ የሚኖረው ክፈት.com ነው። መለኛና ጠቃሚ የሆኑ ቪዲዮቻችንን ስንጭን በትኩስነታቸው ይደርሶት ዘንድ በምስሉ ላይ የምትመለከቱትን የዩቲዩብ ቻናላችንን subscribe የምትሏን ተጭነው የቻናላችን ደንበኛ ከሆኑ በኋላ ከጎን ያለችውን የደወል ምልክትም ተጭነው ማጥቆር አይዘንጉ ስንል በአክብሮት እንጠይቃለን። ሀያት ከራሄል ጋር ከባጃጅ ስወርድ ካየችበት ቅጽበት በኋላ ስልክ ስደውልላት አታነሳም። በነጋታው ወደ ክፍልም አልመጣችም። በጣም ጭንቅ አለኝ። ራሄል ልታገኘኝ ስልክ ብትደውልም እኔ ግን ማንሳት አልፈለኩም። ደግሞ በተቃራኒው ክፍል ውስጥ ስንገናኝ እናወራለን። ራሄል ምንም አላጠፋችም፣ ግን ሀያትን እንደነጠቀችኝ ተሰማኝ። አሁን ከራሄልና ከሀያት ትክክለኛዋ ምርጫዬ ሀዩ መሆኗን የተፈጠረው ክስተት በደንብ አረጋግጦልኛል። ዶርም ብቻዬን ተቀምጬ ከሀዩ ጋር ያሳለፍናቸውን አስደሳች ጊዜያት አስባለሁ። በተለያዩ የሀገራችን ክፍሎች ባደረግናቸው ጉዞዎች ውስጥ ያሳለፍናቸው ወርቃማ ጊዜያት አይኔ ላይ ድቅን ይላሉ። የሀያት ፍልቅልቅ ሳቅ አይኔን ይሞላዋል። በጨዋነቷ የታጀበው ፈገግታዋ ትውስ ይለኛል። ምራቋን እየዋጠች የሌላ ስትሆን ካየሁ ግን ሰው አልሆንም አኩሻ ያለችኝ ትዝ ይለኛል። በራሴ በሽቃለሁ። አዎን ሀዩ እንደ ድሮ ደስተኛና ተጫዋች መሆን ከብዷታል። በእርግጥ ከራሄልና ከሀያት አንዷን ሳልመርጥ በዝምታ የቆየሁት ጓደኝነታችን ሊበጠበጥ ይችላል በሚል ስጋት ነበር። ውጤቱ ግን ፉክክሩ ነው አረፈው። ፉክክሩ ደግሞ ጨዋ የተባለችው ራሄል ራሱ ራቁቷን ፊቴ እስከ መቆም አደረሳት። እውነታውን ልመልከት ብል ኖሮማ ሀያት ከራሄል ጋር የማትነጻጸርበት አንድ ትልቅ ከኔ ጋር የሚያመሳስላት ነገር አለ። ሃይማኖታችን አንድ አይነት ነው። እኔ ደግሞ ሃይማኖቷ ከኔ የተለየች ሴት አላገባም። አንቺም በሃይማኖትሽ እኔም በሃይማኖቴ የሚለው አባባል የሚያምረው ዘፈን ላይ ብቻ ነው። መቻቻልን ለማሳየት የሀገር መሰረት የሆነው ቤተሰብ መናጋት የለበትም። ትዳር ልጅ የሚባል ፍሬ የሚያፈራ ተቋም ነው። ልጆችን ወደ አንዱ ሃይማኖት ለመውሰድ በሚደረገው ሽኩቻ መሃል ልጆች ችግር ውስጥ ሊገቡ አይገባም። ትዳሩም ዝም ብሎ እንደው በሆይሆይታ ይጀመር ይሆናል እንጂ ባለመስማማት መጠናቀቁ አይቀርም። እስልምና ደግሞ የሌላ ሃይማኖት ተከታይ ማግባት አይፈቅድም። ሀዩን የተፈጠረው ነገር ላይ እጄ እንደሌለበት ለማስረዳት ቢያንስ እንዳገኛት ልትፈቅድልኝ ይገባ ነበር። እሷ ግን ስልኳን እንኳን አታነሳም። እንደ ድሮ ቁርስ፣ ምሳና እራት አብሮ መብላት ቀረላችሁ። መንገድ ላይ ካየችኝ ራሱ መንገድ ትቀይራለች። ሀጅራ ማለትም የኮምቦልቻዋ ማለት ነው። ሀጅራ ሀያትን አንዴ እንኳን እንደው የምናገረውን እንድትሰማኝ እንድታስማማት ብጠይቃት ሊሳካላት አልቻለም። ጁማ ነው ቀኑ፣ አርብ። ትልቅ auditorium ውስጥ የሚካሄደው የስነ ጽሁፍ ምሽት ላይ ስራዎቻችንን ለማቅረብ ከራሄል ጋር ሄድን። ዝግጅቱ ተጀምሮ ታዳሚው ቦታ ቦታውን ከያዘ በኋላ ሀያትና ሀጅራ ገብተው ከአቅራቢዎቹ መቀመጫ በስተግራ በኩል ራቅ ብለው ተቀመጡ። ከራሄል ጋር አብረን ያደርን ጊዜ የጻፍኩትን ግጥም ባቀርብ ለሀያት እውነቱን ለማስረዳት እንደሚረዳኝ አሰብኩ። ገጣሚዎች እየተጠሩ ስራዎቻቸውን ማቅረብ ጀመሩ። የሪቾ ተራ ደረሰና ወደ መድረኩ ወጣች። ስርየት ብላ የግጥሙን ርዕስ አስተዋወቀችና ጉሮሯን ከጠራረገች በኋላ ግጥሙን ማንበብ ጀመረች። የታመመ ልቤን የሚያሽረው አጥቶ ዘወትር ሲሰቃይ መድኃኒትን ሽቶ በአንድ ሌሊት ፍቅር ቁስሉን አጠፋኸው። በእጅህ ልስላሴ ገላዬን አከምከው፣ በከንፈር ጣዕም ምሬቴን ገደልከው፣ ገላዬ ላይ ነግሰ ሰላሜን መለስከው።
ልቤ ሰላም ሲያገኝ ሐሴት ሊያገኝ ነፍሴ፣ ጉድለቴን የሚደፍን የሰመመን ልብሴ፣ ተቸረኝ ከፍቅር ጠፋን ምድር ለቀን ስርየት ሆነ ያኔ ፍቅርህን ስትቸረኝ የኔ ነሽ ስትለኝ አለችና ወደ ቀጣዩ ግጥም ለመሻገር ወረቀቱን ገለጸችው። ሀያት ከዚህ በላይ ለመቆየት አቅም አጣች። እምቧን በኢጃቧ እየጠረገች አዳራሹን ለቃ ወጣች። ሀጅራም ተከተለቻት። ይሄ ግጥም ሆነ ተብሎ ለሀያት አክረምን አንሶላ ተጋፍፌያለሁ ብላ ለማሳመን ያቀረበችው መሆኑ ገብቶኛል። ያው የሪቹ አቀራረብ እንደዛ ነው። ደግሞም ተሳክቶላታል። እውነቱን ለመናገር አልቻለችም። ሀያት ለቃ ወጣች አዳራሹን። እኔም ግጥም የማቅረብ እቅዴን ሰርዤ አዳራሹን ለቅቄ ወጣሁ። ውጪ ላይ ሀጅራ ሀያትን አቅፋ ስታባብላት አገኘኋቸው። ልጠጋቸው ስል ሀጅራ ራሷ እንድርቅ በእጇ ምልክት ሰጠችኝ። ከሀያት ጋር ለመነጋገር ጥሩ ሰዓት አይደለም ብላ ስላሰበች ይመስለኛል እንድርቅ ምልክት ያሳየችኝ። ቆይ እኔንስ ማን ይረዳኝ? እሺ ለምን አንዴ እንኳን እንዳውራት አትፈቅድልኝም? ለምን ግን ለምን? ብስጭቴ ጣራ ነካ። ወደ dorm ሄጄ ማንም እንዳያናግረኝ ተናግሬ በብርድ ልብሴ ተጠቅልዬ ተኛሁ። እንቅልፍ ግን ወፍ የለም። ጠዋት ላይ ሀጅራ ደወለች። የዛሬን ያድርገውና ሌላ ጊዜ በዚህ ሰዓት ሀዩ ደውላ ቁርስ አረፈርክ እያለች ትበሳጭብኝ ነበር። ሀያትና ራሄል እንደው ዝም ብሎ ላይ ላዩን ሰላም ይመስላሉ። እውነቱን ለመናገር ግን ውስጥ ውስጡን እንደ ድሮ አይመስሉኝም። ስልኩን አንስቼው ሀጁ በአላህ ሀያት ላናግረው አለችኝ በይኝ፣ ኧረ ጨነቀኝ አልኳት። ምኞቴ ነበር። ወይ ላናግረው እባክህ ቤት ልትመለስ ሻንጧን እያዘጋጀች ነው፣ የሆነ ነገር አድርግ አለችኝ። ሀዩ ጸጸቴን ከአቅሜ በላይ ልትከምርብኝ ነው። የክፍላችን ሰቃይ የተባለች ጎበዝ ተማሪ በእኔ ምክንያት ወደ ቤቷ ስትመለስ ከማይ ብሞት እመርጣለሁ። አሁን dorm ናት አልኳት ሀጅራን። አሁን የደወልኩልህ ቁርስ ልንበላ ከግቢ ልንወጣ ስለሆነ ነው። እንግዲህ የሆነ ነገር አድርጋ ኩሻ፣ ያለበለዚያ ትኬት ቆርጣ ወይ ዛሬ አሊያም ነገ እሄዳለሁ ብላለች አለችኝ። ሀዩ የሌላ ሰውን ካየችኝ ሰው እንደማትሆን አስቀድማ ነግራኝ ነበር። ትምህርት እስከ ማቋረጥ የሚያደርስ ህመም እንደፈጠርኩባት ሳስብ በጣም በራሴ ተበሳጨሁ። ሀዩን ማስቀረት ካልቻልኩ እኔ ራሴ ሰው አልሆንም። እውነቱን ነው የምነግራችሁ። ከሀጅራ ጋር ሲወጡ missed call እንድታደርግልኝ ተነጋግረን ስልኩን ዘጋችው። ይገርማል። ሀዩን ካጠገቤ ማጣት እንዲያመኛል ብዬ አስቤ አላውቅም ነበር። በአቅራቢያችን ያሉ መልካም ነገሮች ጥቅም የምንረዳቸው የሚገርማችሁ ነገር ስናጣቸው ነው። ራሔል ደውላ አብረን ቁርስ እንድንበላ ጠየቀችኝ። ራሔል በፉክክሩ ምክንያት በጓደኝነታችን መሃል የተፈጠረው ክፍተት እሷንም በጣም አሳስቧታል። እኔ ግን የሀጅራን ስልክ እየጠበቅኩ ስለነበር መብላት እንደማልፈልግ ነገርኳት። ራሔል ብዙ ጊዜ አልበላም ካልኳት ውጭ ወጥታ በስርዓቱ አትበላም። ሀጅራ missed call ስታደርግልኝ ከ dorm ተነስቼ ከግቢ ውጭ ወዳሉት ምግብ ቤቶች ሄድኩ። ሀያትና ሀጅራ ሁሌም የምንበላበት ቤት ቁርስ አዘው ተቀምጠዋል። የአይኔ አበባ ለማስተናገድ ትንደፋደፋለች። የምትሰራው ምግብ ይጣፍጣል በጣም። ከኔ ጋር ደግሞ ስለምንግባባ አንዳንዴ ቆንጆ ምግብ ስትሰራ እንድቀምስላት በእቃ ትሰጠኛለች። ለኔ ብቻ ለይታ በቃ። አይን አበባ ማለት እንግዲህ እዛው ምግብ ቤት የምትሰራዋ ማለት ናት። ሀያትና እኔ ሁሌም ሳንዱች በወተት ነበር ቁርስ የምንበላው። ከነሀያት ፊት ለፊት ተቀመጥኩና የአይን አበባን እያየው ሳንዱችና ወተት ለኔ አልኩ። ሀያት ቀና ብላ ስታየኝ ፊቷ ተቀየረ። ጠልታኛለች። ግን እውነቱን ለማስረዳት ከዚህ የተሻለ ጊዜ አላገኝምና ከነበርኩበት ጠረጴዛ ተነስቼ ሀያት አጠገብ ተቀመጥኩኝ። ሀዩ ምራቋን ዋጥ አደረገችና ምን ፈለክ አለችኝ። ሀዩ በአላህ ይሁንብሽ፣ አንዴ ብቻ አድምጪኝ፣ አንዴ ብቻ ላስረዳሽ አልኩ በአይን እየተለማመጥኳት። ሀዩ የንዴት ፈገግታ ፈገግ አለችና እንቧ እየቀደማት እንዴት እንደሳምካት ነው የምታስረዳኝ? እንዴት እንደረከስክላት ነው የምታብራራልኝ? ከኔ ጋር ለትዳር ለመተጫጨት ዝሙት ላይ እንዳንወድቅ እናትሽ ይኑሩ ምናምን ምናምን እያልክ ከኔ ጋር ስትሆን ሃይማኖተኛ ሃይማኖተኛ ይሰራራል። እኔ እኮ በክብር አግባኝ እያልኩ ነበር። የማግባት አቅሙ ነበረ፣ ግን አንተ የትም መልከስከስ ነው የመረጥከው። እና ምኑን ነው የምታስረዳኝ? ምኑን ነው የምታስረዳኝ? አለችና እንቧን በሂጃቧ ጠርጋ ቀጠለች። አክርም፣ ካንተ ብዙ ህልም ነበረኝ። ቀጣይ ህይወቴን ያለምኩት አንተን የህይወቴ አንድ አካል አድርጌ ነበር። ሁሌም ከእንቅልፌ ስነሳ ማየት የምፈልገው አንተን ነበር። ዛሬ ግን ለአይኔ ማስጠልተኸኛል። ደግሞም በፍጹም የኔ መሆን አትችልም አለችኝ። የኔ መሆን አትችልም ስትለኝ የማልወዳት መስሏት ከሆነ ብዬ ለምንድን ነው ያንቺ መሆን የማልችለው አልኳት። ሙሉ አካሏን ወደ እኔ እያዞረች ዝሙተኛ ወንዶች የዝሙተኛ ሴቶች ናቸው የምትለዋን የቁርአን አንቀጽ እኮ አንተው ነበር ከምትደጋግማት። አሁን ቆሽሻል፣ ለንጽህናዬ አትገባም። የኔ ላደርግ ብል ጸቤ ከፈጣሪ ጋር ነው የሚሆነው አለችኝ። ሀዩ ስታወራ የከደዋት ባሏ እንጂ ገና ለፍቅር የጠየቀችኝ አትመስልም። አምባገነን ናት። ሪቾ ግን ለማሸነፍ ነው የምትሞክረው። እንደ ሀዩ አታለቃቀስም። ዝም ብዬ ሳዳምጣት የነበረው ሴቶች እንደዚህ በስሜት ሲያወሩ ከወንዱ የሚፈልጉት ትኩረት እንጂ መልሱን አይደለም ብዬ ስላሰብኩ ነው። ስትጨርስ ቀስ ብዬ ማስረዳት ጀመርኩ። አዎን ቆሻሻ ወንዶች የቆሻሻ ሴቶች ናቸው። ግን እኔም ራሄልም ቆሻሾች አይደለንም ሀዩ አልኳት። እንዴት ባክህ አለችኝ እያፈጠጠችብኝ። አሁን ለማድመጥ ዝግጁ መሆኗን ስለገባኝ እኔና ራሄል ዝሙት አለመፈጸማችንንና የዛን ቀን የተፈጠረውን ነገር አንድም ሳላስቀር ተንትኜ አስረዳኋት። ሀያት እምባ በእንባ ሆነች። ከተቀመጠችበት ብድግ አለችና መሬቱ ላይ በግንባሯ ተደፍታ ጌቷን አመሰገነች። ለእኔ ንጽህና ጌቷን የምታመሰግን ሴት ይገርማል በጣም። እንደ ሀያት ያሉ ሴቶች ከሚሊዮን አንድ ናቸው። ቁርሱ እንደቀረበ ሀዩ እንደለመደችው የኔም ቁርስ በላችብኝ እንደ ድሮ። ደስ አለኝ በጣም። ታርቃኛለች ማለት ነው። ወዲያው አኩሻ ግን አለችኝ። ግን ምን አልኳት ፈገግ እያልኩ። አሁን ታረቅን ብቻ ነው የሚባለው ወይስ አለች አይኗን በሀፍረት እየሰበረች። ምን ለማለት እንደፈለገች ስለገባኝ ሴሚስተሩ ሲያልቅ ኒካ እናደርጋለን፣ እኔም ከአሁኑ ቤት እናገራለሁ፣ አንቺም ንገሪያቸው አልኳት። በደስታ ልታብድ ምንም አልቀራትም። ወዲያው ስልኳን አንስታ ራሄል ጋር ደወለችና ጠራቻት። ሪቾ ስትመጣ እኔም እዛው አለሁ። አየችንና ኦ ገባኝ፣ ሀዩ አሸነፈች ማለት ነው አለች። አዎ አልኳት አይን አይኗን እያየሁ። ሪቾ በጣም ፍትሃዊ ናት፣ አታለቃቀስም፣ ግን በጣም ትወደኛለች። እኔም ሃይማኖታችን ቢመሳሰል የመጀመሪያም የመጨረሻዋም ምርጫዬ ሪቾ ነበረች። እውነቱን ለመናገር አደራ እንደው ሐሞተ ቢስ አትበሉኝና። ራሄል እንደምንም ፈገግ አለችና እንደዚህ አራታችንም የምንሰበሰብበት ቀን ናፍቆኝ ነበር አለች። ከዛም ራሷ የዛን ቀን እንዴት ውጪ አብሬያት እንዳድር እንዳደረገችኝ ሀዩን ለማሳመን የተጠቀመችውን መንገዶች በሙሉ ተረከችልኝ። ሪቾ ሽንፈቷን በጸጋ መቀበሏ በጣም አስደሰተኝ። ሪቾ እኮ እውነቱን እኔ ቀድሜም ነግሬያችኋለሁ ጨዋ ናት አላልኳችሁም ነበር ብያለሁ። ከቀናት በኋላ ለመጀመሪያ ጊዜ አራታችንም እንደ ድሮ አንድ ላይ ቁርስ በላን። ውይ እንዴት ደስ ይላል መሰላችሁ። ከሀያት ጋር ከታረቀንና ለመጋባት ከወሰንም በኋላ በአራታችን መካከል የነበረው የቀድሞ የጓደኝነት መንፈስ ተመለሰ። ከሀያት ጋር ኒካ ለማሰር መወሰኔን ቀድሜ ደውዬ የነገርኩት ለሰኢድ ነበር፣ ለልብ ጓደኛዬ። የእውነት እኔ ሳይሆን እሱ የሚያገባ ያህል ነበር የተደሰተው በሰዓቱ። በነገራችን ላይ እህቶቼ መርየምና ኢስራ ከኔ ጋር ያላቸው ቅርበት ጨምሯል። ቢያንስ በሳምንት 3 ቀን ይደውሉልኛል። የሀያት እህት መክፊራ ደወለችልኝና የክፍለ ዘመኑ ምርጥ ውሳኔ ነው የወሰንከው እሺ አለችኝ እየሳቀች። እሷም እንደ እህቷ ያው ፍልቅልቅ ቢጤ ናት። የእህትሽን ባል እንዲህ ነው የምታናገሪው? አክብሪኝ እንጂ አልኳት እየሳኩኝ። በውሳኔያችን በጣም መደሰቷን ነግራኝ አንዳንድ ነገሮችን አወራን። እኔ የመጀመሪያ ስራዬ ብዬ ያቀርኩት እህቶቼን ከሀዩ ጋር ማስተዋወቅ ነበር። እነሱ ከወደዷት እናቴ ላይ በጣም ተጽዕኖ ይፈጥራሉ። ለነገሩ ከእናቴ ጋር ቀረቤታም ስለሌለኝ እነሱ ቢጨርሱልኝ ይሻላል። ለእህቶቼ ውሳኔን ነግሬ የሀያትን ፎቶ ቫይበር ላይ ላኩላቸው። በፎቶ ወደዋት ሊሞቱ ምንም አልቀራቸው። ስልኳን ሰጥቻቸው ተዋወቋት። በውሳኔያችን መደሰታቸውን ነገሯት። ይቺ የደስታና የሐዘን መግለጫ በመንግስታችን ብቻ ሳይሆን በግለሰብም ደረጃም አለች። በሉት በቃ እንደዛ። ከእህቶቼ ጋር በደንብ ካስተዋወቅኳት በኋላ ለአባቴ ደውዬ ነገርኩት። አባቴ ኒካ ማሰር ደስ ይለኛል፣ ግን የልጅቷን መልክ ብቻ አይተህ ከሆነ አይሆንም አለኝ። በሱ የደረሰው በእኔ እንዳይደገም ብሎ ይመስለኛል። እናቴ ቆንጆ ናት፣ ግን ምንም ጸባይ ላይ ወፍ የለም ብላችሁ አደራ አጥላላ እናቱን አትበሉኝ። የው ህይወቱን ሙሉ ስታቆስለውና ሲደበድባታለች። በቃ በግልጽ ከዚህ ቀደምም ወደፊት ሳገባ ስነ ምግባሩ ያማረ ሴት እንድመርጥ መክሮኝ ያውቃል አባቴ። እኔም ከአዩ ጋር ያለንን ቅርበት፣ ስነ ስርዓቷን፣ ሃይማኖቷ ላይ ያላትን ዕውቀት ስነግረው እንደዛ ከሆነ የምሬ ነው የምልህ ለጥሎሽ 1 ሚሊዮን ብር ብትጠይቀኝ ደስ እያለኝ ነው የምሰጥህ አለኝ። አባቴ ስልኳን ወስዶ ሀያትን አወራት። የሀያት ቤተሰቦችም ደውለው ብዙ ነገር አወሩኝ። እንግዲህ መተጫጨቱ ተጧጡፏል። እናቴ ቅር እንዳይላት ብዬ ደወልኩና ኒካ ለማሰር ማሰቤን ነገርኳት። ልጅቷ ከየት ናት አለችኝ አስቀድማ።
ሰው አሁን እንደው እስኪ እንደው ፎፎይ ብሔር ላይ ምን እንዲያጣድፈዋል እንደው እስኪ ግን ደስ የሚለው የሀዩ ቤተሰቦችና የእናቴ ብሔር ተመሳሳይ ነበር። አጋጣሚው ደግሞ ሌላ ፈተና ፊት ለፊቴ እንደሚዘረጋ እርግጠኛ ነበርኩ። ባይሆን ኖሮ አይሆንም ብላ በቃ ቀውጢ እንደምትፈጠር ምንም በቃ ጥርጥር አይግባችሁ። አዲስ አበባ ሰው አድጎ እንዴት ብሔር እንደዋና መስፈርት ይታየዋል? እውነት shame ነው። የሀዩና የኔ ቤተሰቦች እና ሀያት ቤት ተገናኝተው ጉዳዩ ላይ መከሩበት። ኒካ ልክ ሴሚስተሩ አልቆ በመጣም በሳምንቱ እንዲደረግና ትምህርታችንን እስከምንጨርስ በየቤታችን እንድንኖር ወሰኑ። ይህ ሁሉ ነገር ሲካሄድ እኔና ሀዩ ባህር ዳር ነን። ውሳኔያቸውን ስንሰማ ትዳር ምን ያህል ቤተሰብ የበላይ ጠባቂ ሆኖ ሲደግፈው ደስ እንደሚል ተረዳን። ምን አለ ሁሉም በስሜት ተቃጥሎ በቃ ፍቅረኛ የሚሉት የዝሙት መንደርደሪያ ላይ ከሚቆዝምና ቁልቁል ተንደርድሮ ዝሙት ውስጥ ከሚዘፈቅ ቤተሰብ አጋብቶ ራሳቸውን ሲችሉ አብረው መኖር እንዲጀምሩ ቢያደርግ እኔ በቃ ሐሳቤ ያ ነው። ከምር ማህበራዊ ቀውሱ በጣም መቀነስ ይቻላል የሚል እምነት አለኝ እንደዚህ ቢደረግ። አሁን እኔና ሀዩ ፈተና ጨርሰን ወደ ሸገር ስንመለስ ኒካ እናስራለን። ይሄ ማለት ሀዩ ሚስቴ ሆነች ማለት ነው። ኒካ ከታሰረ በኋላ ብስማት አሊያም ብተኛት ዝሙተኛ አይደለሁም፣ ሚስቴ ነቻ። ግን በቤተሰቦቻችን ውሳኔ መሰረት ትምህርት እስከምንጨርስ የምንኖረው በየቤታችን ነው። ራሄል የሀያትና የኔ ጉዳይ መስመር ሲይዝ ዘውትር ካልተነጠፍሽልኝ ከሚሏት ወንዶች አንድ ጨዋ የሆነ እስክንድር የሚባል የነሱ church ልጅ ጋር የፍቅር ግንኙነት ጀመረች። ከጎኗ የሲጃራ ፓኮ አውጥቶ አንዱን የመምዘዝ ያህል ነበር ያቀለለችው፣ እሱ እስክንድር የተባለው ማለት ነው። ድሮም እኔም ብላ እንጂ እንኳን የሱ ልትባል ቀርቶ አብሯት ስለቆመ የአዳም ዘር በሙሉ የሚኮራባት አይነት ውብ ልጅ ነች። በእርግጥ ትንሽ ውጥረቷን ለማርገብ እንዲረዳት ብላ እንጂ ልጁን አፍቅሮ አይደለም። እኔ መጀመሪያም ጠርጥሬያለሁ። እስክንድር የጓደኝነት ክበባችን ውስጥ ሲጨመር አምስት ሆነ። እስክንድር ተጫዋች ነው። እኔ በጣም ተመችቶኛል። ኢኮኖሚክስ የሚያጠና የሸገር ልጅ ነው። ፈተና እንዳለቀ ወደ አዲስ አበባ ለመመለስ ተነሳ። እንደተለመደው ሀጅራ ወደ ኮምቦልቻ በጠዋት ሄደች። እኔ፣ ሀዩ፣ ሪቾና እስክንድር ደግሞ 4 ሰዓት አካባቢ ወደ አዲስ አበባ በረርን። በረራው እንደተጀመረ ሀዩ ወደ እኔ ዞር አለችና ለኒካው አንድ ሳምንት አብሮ መኖር ለመጀመር አንድ አመት ከአንድ ሴሚስተር ቀረን እኮ አለችኝ። ገና ካሁኑ ቀን መቁጠር መጀመሯ አሳቀኝ። ነገ አይንህ ይበራል ቢባል ዛሬን እንዴት አድሬ እንዳለው አይነ ስውር ሆነችብኝ። አዲስ አበባ በገባን በሳምንቱ እሁድ ቀን የኒካ ዝግጅቱ እንዲደረግ ተወሰነ። እኛ ቤት የድግሱ ዝግጅት ሰርግ ነው የሚመስለው ባጭሩ። ሞቅ አድርገውታል። በቃ የሌለ ገና ቅዳሜውን ድንኳን ደኩኗል። ሴቶቹ ቤት ውስጥ ግጥም እየገጠሙ ከበሮ እየመቱ ጭፈራውን ያስነኩታል። ሴቶቹ የሚገጥሙት ግጥም ብዙውን እኔን የሚያሞግስ ነበር። ከሰይድ ጋር የሚጨፍሩበት ክፍል አጠገብ ትንሽ ቆመን ሰማናቸው። መርየም ታውጣለች ግጥሙ፣ ሌሎቹ ይቀበላሉ። የወንድ ልጅ ሱሪ ያልቃል ከጉልበቱ፣ አክረሜን አትንኩት አንድ ነው ለእናቱ። እንጀራውን ጋግሩ በስሱ በስሱ፣ አክሩና ሀዩዬ እንዲጎራረሱ ይላል። በየመሃሉ ከበሮ ይደለቃል። ዜማቸው ቀልብ ይገዛል። የሚሏቸው ግጥሞች እኔን ከማሞገስ ባለፈም ላላገቡት መልእክት የሚያስተላልፉ ነበሩ። ኢስራ እያወጣች ሌሎቹ እየተቀበሉ በፌስቡክ በዋትስአፕ ከምትጀነጅናት ምትወዳት ከሆነ ኒካ ሰርላት ይላሉ። ደግሞ ፈገግ አልኩና ሰይዶ እኔ እንግዲህ ላገባ ነው፣ ይሄ ላንተ ይመስላል መቼም ምትጀነጅናት ካለች መክረዋል አልኩት። እኔ ከሰይድ ጋር ለኒካው ቀን የሚያስፈልጉኝን አልባሳት ገዝቼ ጨርሻለሁ። በተለምዶ ሙሽራው የኒካ ቀን ሙሽራዋን ወደ ቤቱ የማይወስዳት ከሆነ ከዛ በኋላ በሰርግ ሊወስዳት ካሰበ ሙሽራዋ በኒካው ቀን ወደ ወንዱ ቤት አትሄድም። እኛ ጋር ግን አባዬ ድግስ ስለደገሰና እንዲደምቅ ስለፈለገ ሀያት መታ ትንሽ ድግሱ አድምቃ እንድትመለስ አባቴ ከቤተሰቦቿ ጋር ተስማምቷል። ኒካው ነገ ሊሆን ቅዳሜ ማታ ሁለት አሮጊቶች ድንኳን ውስጥ ቁጭ ብለው ያወራሉ። እኔ በድንኳኑ ጀርባ በኩል ነኝ፣ አያዩኝም እንዳጋጣሚና ቆይ ልጁ መች ከ20 ዓመት ዘለልና ነው እንደው ለጋብቻ የሮጠው እንደው እኮ እንደው አለች አንዷ ሴትዮ። ምን የዛሬ ልጆች ገና ቂጣቸውን ሳይጠርጉ ነው ሚስት ማለት የሚጀምሩት አለች ሌላኛው አሮጊት ደግሞ ከሷ ተከትላ። ሳላስባድል በድንኳኑ በር በኩል እያለፍኩ አሮጊቶቹ እነማን እንደሆኑ ተመለከትኩ። የሚገርማችሁ የአንዷ አሮጊት ልጅ ሳታገባ ዲቃላ አንጠልጥላ ይዛባቸው መጣ። አሮጊቷ እያሳደጉ እንደሆነ መሬም ነግራኝ ነበር። ታዲያ ምን ታድርግ እንዴ? ትዳር እንዲህ ቅዠት አድርጋ የምታሳይ እናት ካለቻት ሌላ አማራጭ መፈለጉ አይቀሬ ነው። ወይ ሁለተኛው ደግሞ ልጇ ብዙም ወጣ ያለ ባይሆንም ፍቅረኛ እየቀያየረ ስሜቱን ሲያስታግስ የኖረ ሰው ነው ማለት ይቻላል። አውቀዋለሁ በቅርብም አደገኛ አለሌ ነው መንደራችን።
አሁን የልጆቹ ዝቅጠት መነሻ ወላጆቹ መሆናቸው ገባኝ። ገና ስለ ትዳር ሲነሳ የሆነ በቃ horror ፊልም አድርጎ ያሳዩሃል። አንተ መወጣት የማትችለው የኃላፊነት ማት የተደረደረበት መጋዘን አድርገው ይነግሩሃል። በቃ ምንም ደስታ የሌለበት የችግር መሰረት አድርገው በቃ ይስሉልሃል ዝም ብለው እንትኑ። ግን እውነቱን ይሄ አይደለም። እውነቱ በቃ ግልጹን በቃ ለመነጋገር ትዳር ተፈጥሯዊ ተቋም ነው። የሰው ልጅ ስሜት በተፈጥሮ መንገድ መርካት አለበት። ለዚህ ደግሞ ትዳር የመጀመሪያውና የመጨረሻው አማራጭ ነው የሚል ነው የኔ ምልከታ። ይህ ተቋም በቀላሉ እንዲመሰረት ወላጆች ልጆቻቸውን ሊያግዙ ይገባል። አሁን ግን ያው ትውልዱ የትዳርን በር ጠርቁሞ የዝሙትን በር ከበረገዶ ቆይቷል። የተዘጋው በር ሊከፈት ግድ ይላል እላችኋለሁ። እንግዲህ ያው ዛሬ የሰርግ የሚደስደስ አለ፣ ያው የኒካው አለ። ትንሽ ታገሱ እንግዲህ ትንሽ ባሽቃበጥባችሁ። በነጋታው 5 ሰዓት አካባቢ ወደ እነ ሀያት ቤት ሄድን። ኒካ ስለሆነ ግርግር አላበዛንም። በሶስት መኪና ነበር የሄድነው። ሰኢድም ከኛ ጋር መጥቷል። ከነ ሀያት ቤት ስንደርስ የሴቶቹ ጭፈራ ለጉድ ነው። በለው በለው። መድረሳችንን ሲያውቁ ደግሞ ጭፈራውን የበለጠ አደመቁት። ቤተሰቦቿ በር ላይ መጥተው ተቀበሉንና ወደ ውስጥ ገባን። የሴቶቹ የጭፈራ ድምጽ ይሰማኛል። እዚህ ደግሞ ሀዩን እያሞገሱ እኔን ይነቁራሉ። የሚገርመው እዚህኛው ቤት ስገምት መክፊራ ትመስለኛለች፣ አሊያም ሌላ ሰው ነው የሚያወጣው። እንዲህ አሉ። ብቻ ግጥሙን ልንገራችሁ። ለምነህ ለምነህ ተሃጁድ ሰግደህ እንዲሁ አልቀረል ሀዩን አገኘህ። ተሃጁድ በሌሊት ሰው በተኛበት ጊዜ የሚሰገድ ስግደት ነው። በነገራችን ላይ ነቆራቸውን ቀጠሉ። ነጭ ትለብሳለች፣ ነጭ ትወዳለች፣ እውነት ለመናገር ትቦንሰዋለች። እንቁላል ቢሰበር እንቁላል ይተካል፣ የኔማ ሀዩዬ አይኗ ብቻ ይበቃል ይላሉ። ሰይድ እየሳቀ አረ በግጥም ወረዱብህ እኮ አለኝ። እንዴ ሀዩን ሊሰጡንማ ከሆነ እንደው ቢገርፉንም እንችላቸዋለን፣ ትቀልዳለህ እንዴ አልኩት እኔም እየሳኩኝ። ገብተን ትንሽ እንደተቀመጥን የኒካ ዝግጅቱ ተጀመረ። በሃይማኖታዊ ስርዓቱ መሰረት የጋብቻ ንግግር በሃይማኖት አዋቂ ተደርጎ ሀያት ጥሎሽ የምትጠየቅበት ሰዓት ደረሰ። ለወጉ ዝም ብላ 2000 ብር አለች። ወዲያው ጥሎሹን ሰጥተን የጋብቻ ወረቀቱ ላይ ተፈራረምን። ሀዩን አገባኋት። ልክ ሀያት ያለችበት ክፍል ወረቀቱ ተልኮ ስትፈርም ሴቶቹም ግጥማቸውን ሁለታችንንም የሚያወድስ አደረጉት። ያኔ በቃ ከተመፈራረመች ካወቁ በኋላ የመጀመሪያው እንግዲህ አናስገባም ሰርገኛ እንደመሆኑ መሰለኝ። አሁን ላይ ግን ምን አሉ መሰላችሁ? ከዚህ እስከ መስጂዱ ወርቅ ይነጠፍበት፣ አክረምና ሀዩ ይመላለሱበት፣ ጥቁር ይወዳሉ፣ ጥቁር ይለብሳሉ፣ ለሐቁ ከሆነ ይመጣጠናሉ ይላሉ። በድቤ ታጅቦ በሴቶቹ ውብ ድምጽ ይቀለጻል እንደ ጉድ። ከሁሉም ያሳቀኝ ግጥም ግቢያችሁን እጠሩት ዳርዳሩን አጥር፣ እስካሁን ጾመሃል ከእንግዲህ አፍጥር የሚለው ነበር። እስካሁን ጾመሃል ያሉት ያው ከሚስት ጋር ሊደረጉ ከሚችሉ ነገሮች ሁሉ ነው። እና ይኸው በሀዩ አፍጥር ያው ጾምህን ግደፍ ማለታቸው ነው። ቤተሰቦቿ ሀዩን ለኔ መፍቀዳቸውን ለማብሰር ግንባሯን እንድስማት እሷ ወዳለችበት ክፍል ይዘውኝ ሄዱ። ሀዩ በጣም ተውባ በሚያማምሩ ሴቶች ተከባ ተቀምጣለች። ራሔልም አብራት ነበረች። ሚዜ አይደለችም፣ ግን ሀዩን ያው አጅባ ተቀምጣለች። ዛሬ ሪቾዬንም ባገባ በጣም ደስ ይለኝ ነበር። በቃ ሳያት አሳዘነችኝ። እውነት እኔን የምታጣበት ድግስ ላይ መገኘቷ ግርም ብሎኛል። ምን አይነት መቻል ይሁን ፈጣሪ የሰጣት እንደው ቢስሚላ እንደው አያላ እንኮ እንደው እሱ እስክንድር ጉዳዩዋ እንዳልሆነ በደንብ አውቃለሁ። እሱን ፍቅረኛ አድርጋ ስትይዝ ማለት ነው። አይኗን ከኔ ለማዞር እንዲያግዛት ነው የተወዳጀችው። እርግጥ ነው። ሪቾን ሳላስባንን አየኋትና የሀዩን የአይነ ርግብ ገልጬ ግንባሯን ሳምኳት። ሴቶቹ እልልታውን አቀለጡት። የማህበረሰቡን እሴት ስትጠብቅ ወላጅ እንዲህ እልል እያስባለ ልጁን ያስማሃል። እንግዲህ ተመልከት። ውድ ታዳሚያን መንታ መንገድ በዚያ ያበቃም። ክፍል 5 ነው እንግዲህ ዛሬን ያቀረብንላችሁ። ቀጣይ ክፍል 6 ይቀጥላል። ገና ያው ብዙ ያልተጠበቁ ገና ያልነካናቸው በዚህ ጽሁፍ ውስጥ የሚከሰቱ ድርጊቶች፣ ሁኔቶች፣ ኩነቶች አሉ። እስከ መጨረሻው አብራችሁን ሁኑ። በእናንተ ከተዝናናችሁበት ከተስተማራችሁበት እስከ መጨረሻው ለመቀጠል ፈቃደኞች ነን። አስተያየቶቻችሁን በ comment፣ በ dislike፣ በ like፣ በ message ም በ inbox ማለት ነው ልታደርሱን ትችላላችሁ። የክፈት.com የ website ኣችንን የፌስቡክ ገጽ like ማድረግና ይሄን የዩቲዩብ ቻናልም እንዲሁ subscribe ማድረግ አይዘንጉ እንላለን። በያላችሁበት ክፉ አይንካችሁ። በቀጣይ እንገናኝ ውድ ታዳሚያን። Bye bye፣ ቻው።